ቆይታ በደባይ ጥላትግን። ይህ ፕሮግራም በምስራቅ ጎጃም ዞን የደባይ ጥላትግን ወረዳ አስተዳደር ከፋና ብሮድካስቲንግ ኮርፖሬት ደብረ ብርሃን ፋና ኤፍኤም 94.0 ጋር በመተባበር የሚያቀርብላችሁ ፕሮግራም ነው። በፕሮግራሙ ማህበራዊ፣ ባህላዊ፣ ኢኮኖሚያዊና አጠቃላይ የልማትና የመልካም አስተዳደር ሐሳቦች ይስተናገዱበታል። ቆይታ በደባይ ጥላትግን።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ አድማጮቻችን፣ ቆይታ በደባይ ጥላትግን የተሰኘው ፕሮግራማችን መደመጡን ጀምሯል። በሚቀጥሉት 20 ደቂቃ በሚኖረን ቆይታም የብቅል ገብስን እንመለከታለን። በተለይም የብቅል ገብስ አምራች የሆኑ አርሶ አደሮችንና የሚመለከታቸውን ኃላፊዎች በማናገር የተዘጋጀ ጥንቅር ነው ወደ እናንተ የምናደርሰው። አዘጋጅና አቅራቢ ኤልያስ ሹምዬ ነው። በማስፈጸሙ በኩል ደግሞ ሰአዳ ጌታቸው አብሬያችሁ ቆይታ አደርጋለሁኝ። ከመሸጋገሪያ በኋላ በቀጥታ ወደ ፕሮግራሙ እናልፋለን። አብራችሁ እንድትቆዩ ከወዲሁ እንጋብዛለን። መልካም ጊዜ ይሆንላችሁ።
ቆይ ከተማ ደጋማ የአየር ንብረት ያላት ነች። በዙሪያ ያሉ አርሶ አደሮች ጤፍ፣ ገብስና ስንዴን ያመርታሉ። ቆይ ምን ማለት ነው? ወረዳዋስ ስለምን ደባይ ጥላትግን ተባለች? የታሪክ አዋቂ ናቸው ወደ ተባሉት መቶ አለቃ ዘንድ ሄድኩኝ።
የኔ ስም አንዱ አለም ብርሃኑ። የነ ንጉሥ ተክለ ሃይማኖት የነ ደጃዝማች ዮሴፍ የንጉሱ ሀገር ነው። በንጉስ ነበር የሚመራና ራስ ኃይሉ ተክለ ሃይማኖት በ11 ዓመተ ምህረት ከዛ ተዘዋ እዚሁ አመጡና እዚህ ያለ ከብት ገበያ እዚሁ ከተማ እዚያ ቆረቆሩት። ደባይ ጥላትግን ማለት ጥቁር አፈር በመሆኑ ደባይ ተጨመረለት። ሰውየው ድሮ አቅኘው ይህንን እንደ ጉልት የተሰጠው ጥላት ግን ነው ስሙ። የሰውየው ስም ጥላት ግን ነው። አሁን ጥቁር አፈር ስለሆነ ደባይ ጥላት ግን ተባለ። ደባይ ጥቁር አፈር ደባይ ይባላል።
ወረዳዋ ታሪከ ብዙ የበርካታ ዝዕርት መመረቻ ቦታ ናት። ደባይ ጥላትግን ወረዳ በምን ትታወቃለች የሚለውን ደግሞ የወረዳዋን የሕዝብ ግንኙነት ኃላፊ ጠየኳቸው።
ፍቅር ፍሬው እባላለሁ። የደባይ ጥላትግን ወረዳ የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ ነኝ። እንግዲህ ወረዳችን ያው ደባይ ጥላትግን ወረዳ በከተማ ደረጃ ቆይ ከተማ ትባላለች። ታወቅበት የምትችለው በተለይ ከኪሎ ሜትር አኳያ ከደብረ ማርቆስ 60 ኪሎ ሜትር ገባ ብላ ነው የምትገኘው። ከዚህ አኳያ ምናልባት ጮቄ የሚያዋስናት ወረዳ ነች። በዚህ ላይ ደግሞ አጠቃላይ ደጋ የሚባል በአብዛኛው የሚበልጥበት የአየር ንብረት ያለበት ይሁን ቅዝቃዜ ያለበት ለየት የሚያደርገው ወይም ደግሞ ምን ይገኛል፣ ምን አዲስ ነገር አለ በወረዳዋ የሚለውን ነገሮች ስናይ በተለይ የቢራ ገብስ አምራች ነች። ከሌላው ለየት ባለ ሁኔታ ቢራ ገብስ ታመርታለች። ከዛ ውጭ በጣም ሌላ ጋር የሌለ ለየት የሚያደርገው ነገር የናምራ አረቄ የሚባል እስከ አዲስ አበባ ድረስ ሰዎቹ ለእንግድነትም ሲመጡ በተለያየም የሚሄድበት ሁኔታ አለና ትንሽ ሌላ ጋር የማይገኝ ወረዳችን ላይ ለየት ያለ ምርት የሚገኝበት የናምራ አረቄ ነው። Economically ሴቶቹ እናቶቻችን ይጠቀሙበታል እየሸጡ።
አቶ ፍሬው ካሴ የደባይ ጥላትግን ዋና አስተዳዳሪ፣ እስቲ ስለ ደባይ ጥላት ወረዳ ትንሽ ንገሩ።
ደባይ ጥላትግን እንግዲህ በምስራቅ ጎጃም ውስጥ ከሚገኙ 17 ወረዳዎች አንዱ ነው። ያው ሁለት የከተማ አስተዳደርና 21 የገጠር በድምሩ 23 ቀበሌ ያሉበት ያው ደጋማ ወረዳ ነው። ከዞኑ ዋና ከተማ ደብረ ማርቆስ 60 ኪሎ ሜትር እንደዚሁም ከአዲስ አበባ 284 ኪሎ ሜትር እና ከባህር ዳር 324 ኪሎ ሜትር ርቀት ላይ የሚገኝ ደጋማ ወረዳ ነው። ኢንቨስተር ቢመጣ መሬት ከሶስተኛ ወገን ነጻ አድርገን ለመስጠት በጀት ይዘናል። ዝግጁነቱም አለ። ከአርሶ አደሩም ጋር የተግባባንበት ሁኔታ አለ። የኢንቨስትመንት area ውም already ተለይቷል። Invest የምናደርግባቸው መስኮችም የደጋ ስለሆነ ለምሳሌ ውሃ አሽጎ መሸጥ የጮቄ አናት ላይ የሚገኝ ወረዳ በመሆኑ potential ነው ለውሃ መሬት ሰጥተን ፋና የሚወጋልን ባለሀብት ከመጣ ያው ትንሽ ከ normal ኡ መንገድ ወጣ ብለን የምናስተናግድበት commitment ኡም እድሉም ያለ እንደሆነ መውሰድ ትችላለህ።
ደባይ ጥላትግን ወረዳ የብቅል ገብስ በብዛት ይመረታል። አርሶ አደሮቹም በተለይ ደግሞ ከቅርብ ጊዜ ወዲህ በወረዳዋ በስፋት በተንሰራፋው የብቅል ገብስ አዳዲስ የዘር ብዜቶችና የፍላጎት ጭማሪም ስላለ አርሶ አደሮቹም የብቅል ገብስን በብዛት እያመረቱ ነው። ወደ ገበያም ያቀርቡ ጀምረዋል። ሰፋፊ የደባይ ጥላትግን ደጋማ መሬቶችም በብቅል ገብስ ተሸፍነዋል። አዳዲስ የተሻሻሉ የዘር ብዜቶች በብቅል ገብስ ዘሮች ላይ ስለተሰሩና ለአርሶ አደሮቹ ስለተከፋፈሉ ምርታማነታቸው በጥናት የተረጋገጠ ነውና ከዓመት ዓመት የአርሶ አደሮቹ ምርት መጨመሩን ነግረውናል።
አካባቢው ያው ለቢራ ገብስ አመቺ ነው እና ያው ግብርና ባለሙያ ባስተማረን መሰረት ከሌላው ሰብል ያው የቢራ ገብስ አዋጭ እንደሆነ አሰለጠኑን። ዘር እናመጣላችኋለን አሉ። ዘር አመጡልን እና ዘራን። እኔ ያው 1 ኩንታል የቢራ ገብስ አወጣሁ። 1 ኩንታል የቢራ ገብስ አወጣሁ። እሱን አመረጥኩ። ወደ 12 ኩንታል ሆነኝ እና 1190 ብር ነው የሸጥኩት እና በእጥፍ ነው ጥቅም ያሳየን። እና የቢራ ገብስ ደግሞ ልዩነት አለው። አሁን የአካባቢ ገብስና የቢራ ገብስ ሚዛን ላይ ቢመጣ እጥፍ ነው፣ ሚዛን ያነሳል ክብደት። የቢራ ገብስ በክብደት አይገናኙም ተገብስ ጋራ።
ወረዳዋ ከዞኑ ከሚገኙ የብቅል ገብስ አምራች ወረዳዎች ከቀዳሚዎቹ ተርታ የምትመደብ ነች። አርሶ አደሮቹም የብቅል ገብስ ምርታቸው በተለይ ደግሞ መሬታቸውና የአየር ንብረቱም ለሰብሉ ምቹ ሁኔታ መፍጠሩ ምርታማነታቸውን አሳድጎላቸዋል። ለዚያም በዓመት ከብቅል ገብስ ብቻ በርካታ ብሮች ማግኘት መቻላቸውን አርሶ አደሮቹ ይናገራሉ። በኢኮኖሚያቸው ላይ አስተዋጽኦ የላቀ መሆኑን በመግለጽ።
በቢራ ገብስ እርግጥ ደህና ነው። አሁን
እኔ እስከ 25 ኩንታል አመርታለሁ እና 25 ኩንታል ያው በምንሸጥ በ1400 ነው፣ በ1300 በ1400 ነው የሚሸጥ።
4 ሄክታር መሬት የሚሆን የዘራን ወደ 110 ኩንታል ነበር ያቀድኩት፣ 59 ኩንታል ነው የሆነኝ እና ወደ 60 70 ምናምን ሺህ ብር ነው ያገኘው። እና ይሄ አይነት ጥቅም ስላለው ቢራ ገብስ በጣም አዋጭ ነው፣ ሀገሩም ይመቸዋል።
አርሶ አደሮቹን ምርቱና ምርታማነታቸው እያደገ ቢመጣም የብቅል ገብስ ገበያ ላይ ያለው ዋጋ መቀነስ ያሳስባቸዋል። በተለይ ደግሞ ሌሎች አዝዕርቶች ዋጋቸው በጊዜ ሂደት እያደገ መምጣት፣ የብቅል ገብስ ዋጋ ደግሞ በነበረበት መቀጠል ገብሱን ከዚህ በላይ ላለማምረትና ላለማስፋፋታቸው እንደ ምክንያት የሚጠቅሱት ጉዳይ ነው።
ዞሮ ዞሮ እናመርታለን። ዋጋ ላይ ነው ትንሽ አሁን እያስቸገረን ያለ፣ የዋጋ መቀነስ አለ። ማለት የአካባቢው ገብስ በዚያው ዋጋ እየተሸጠ ነው ያለ እና ይጨምራል ነበር ቀደም ቃል ስንጋባ እና አሁን ወደ ስንዴ ወደ ሌላ እየዞረብን ያለ የዋጋው እጥረት እንጂ ጥቅሙ ደህና ነበር። መጀመሪያ መግቢያው ላይ ገብስ ታች ነበር የሚሸጥ፣ ማንኛውም ገብስ እሱ በደህና ዋጋ ነበር የምንሸጠው። አሁን ግን ሌላኛውም ገብስ እኩል ስለሚሸጥ ትንሽ ዋጋ ታች ስለሆነ እያስቸገረን ያለ።
እህሉን እየወደደው እያለ ብሩ አነሰን የሚለው ላይ ነው አሁን ህዝቡ ሮሮ እንጂ አሁን ዘንድሮ ያልዘራ ገበሬ የለም እንደው።
ከዚህ በማስከተል ደግሞ አቶ መናሰው መኮንን የደባይ ጥላትግን ወረዳ የግብርና ጽሕፈት ቤት ኃላፊ ጋር ያደረግኩትን ቆይታ ወደ እናንተ አደርሳለሁኝ። አብራችሁን ሁኑ። አመሰግናለሁኝ አቶ መናሰው። በወረዳው የቢራ ገብስ አርሶ አደሮቹ ምን ያክል ተጠቃሚ ናቸው እና ምን ያክልስ ምርት ነው የሚመረተው ከሚለው ጥያቄ እንጀምር።
አመሰግናለሁ። በወረዳችን አጠቃላይ ለማምረት አቅደን የነበረው የቢራ ገብስ 800 ሄክታር ነው የነበረው። የተከናወነ 462 ሄክታር መሬት ነው ለዘር የተሸፈነው። ከዚህም ውስጥ እንግዲህ ወደ 12,000 ኩንታል ምርት ይገኛል ተብሎ ነው በተለይ በቁም ሰብል ግምገማ ሪፖርታችን መሰረት ይህን ያህል ኩንታል ይገኛል ብለን ነው የጠበቅን። እንግዲህ በዚህ የሚሳተፉ 12 ቀበሌዎች ናቸው። በቢራ ገብስ ማምረት የሚሳተፉ 12 ቀበሌዎች ናቸው። ስለዚህ አርሶ አደሩ ተጠቃሚ እየሆነ ያለበት ሁኔታ ነው ያለ። በተለይ የጎንደር ብቅል ፋብሪካ በወረዳችን በየዓመቱ የተመረተውን ምርትም በተሻለ ዋጋ እየተረከበ ስለሆነ አርሶ አደሩ የተሻለ ተጠቃሚ ነው ባለው ሁኔታ የተሻለ ነው። በተለይ በባለፈ ዓመት የዋጋ ማነስ ይታይ ነበር። በዚህ ዓመት ያ ችግርም ተስተካክሎ አርሶ አደሩ በተሻለ ዋጋ ያመረተውን ምርት እየሸጠ ነው ያለ ማለት ነው። ስለዚህ በርካታ አርሶ አደሮች እንደ ወረዳችን በዚህ ምርት ተጠቃሚ እየሆኑ ነው ያለ ማለት ነው።
ቁጥሩ ምናልባት አሁን ከአየሩ መዛባት አንጻር የመቀነስ ነገር ያሳያል ወይስ ከዛ በኋላ የተተነበየው ነው?
ይሄ የድህረ ምርት ግምገማ አይደለም፣ የቁም ሰብል ግምገማ ነው። የድህረ ምርት ግምገማ አሁን እስከ ጥር 15 ባለው ተሰርቶ የሚላክ ነው የሚሆን። ይሄ በቁም ሰብል ደረጃ የተገመገመ ነው። አሁን ላይ በተለያዩ ምክንያቶች መቀነስ ይኖራል። ያው ሪፖርቱ ስላልተጠቃለለ ነው እንጂ ወቅቱን ባልጠበቀ ዝናብ ምክንያት፣ አንዳንድ አካባቢዎች ላይ ደግሞ በውርጭ ምክንያት መቀነሶች አሉ። አሁን የተጠቃለለ ሪፖርቱ ስላልተጠቃለለ ይህን ያህል percent ነው የቀነሰ የሚለውን ማጠቃለል ባንችልም ከዚህ ሪፖርት በኋላ መቀነሱ ታይቷል።
አርሶ አደሮቹ ይህንን የቢራ ገብስን አምርቶ ለመጠቀም ምን ያክል ፈቃደኞች ናቸው? እናንተስ እንደ ባለሙያ እዛው ቦታው ድረስ ወርደው የሚያስተምሩ ባለሙያዎች ምን ያክል የግንዛቤ ስራ እየተሰራ አለበት?
ያው ባለሙያዎች ተደጋጋሚ ስልጠና ይሰጣሉ። እንደ ወረዳችን ቢራ ገብስ የ commodity ሰብል ነው፣ ለአርሶ አደሩ ዋና የገቢ ማስገኛ ከሚባሉ ሰብሎች አንዱ ነው። በተለይ ወደ ጥቁር አፈሮች ጤፍ ነው ለአርሶ አደሩ ለገበያ ብሎ የሚያመርተው፣ ወደ ላይኞች ደግሞ ቢራ ገብስ ነው። ስለዚህ በዚህ ልክ የ commodity ሰብል እስከሆነ ድረስ የተለየ ትኩረት ተሰጥቶ የፓኬጅ ስልጠናም ተሰጥቷል ለሚያመርቱ አርሶ አደሮች። በዚያ ልክ የግንዛቤ ፈጠራ ስራ ተሰርቷል። ያው ችግር የነበረ ትንሽ ዘር የመዘግየት ችግር አለ። እንደገና ደግሞ ዋጋ መጋነን አለ። በተለይ አሁን እኛም ለዘር ብዜትም እያመረት ለአማራ ምርጥ ዘር ኢንተርፕራይዝ እናስረክባለን እና እዚህ የምናስረክብበት ዋጋና በኋላ ደግሞ ወደዚህ ተመልሶ ሲቀርብ ያለው እንትን በኩንታል እስከ 700 ብር ከዛ በላይ ልዩነት አለው። ስለዚህ እነሱ ያንን ነው የሚያነሱት እንጂ ከዛ ውጭ አሁን ባለው እንትን እየተሻለ ነው። በተለይ ዋጋውም ካምናው በዚህ ዓመት የተሻለ ነው። 500 ኩንታል 500 ብር ካምናው ያው ብላጭ አለው፣ በኩንታል 500 ብር ማለት ነው። ስለዚህ ይሄ ያው ለቀጣይም ለማምረት የሚያነሳሳ ዋጋ ስለሆነ ያው በዚህ ዓመት ያመረቱ አርሶ አደሮችም የተሻለ ተጠቅመዋል። ቀጣይም በርካታ ፍላጎት አለው። ስለዚህ በዚህ ልክ በተለይ ቀጣይ ዓመትም የተሻለ የምንሰራበት ስራ ነው የሚሆን ማለት ነው።
ከጊዜ ወደ ጊዜ ያለው የአርሶ አደሮች የማምረት ሁኔታስ በቁጥር እየጨመረ ነው የመጣው ወይንስ እንዴት ነው? የምርጥ ዘሩ ዋጋው በጣም የተጋነነ ነው እና ያንንስ ለመፍታት እናንተ የተነጋገራችሁት ነገር እና መልሱም ምን ያክል ነው?
እሺ፣ እንትኑ ያው መጨመር ይታያል። ነገር ግን ያው በሽፋን ደረጃ እየጨመረ ነው። ምርጥ ዘር ላይ መለዋወጦች አሉ። ከዚህ የመጣውን የተመሰከረለትን ዘር ከመጠቀም ይልቅ ያው በልውውጥ እንትን የማለት አለ። አንዳንዶች ዘር አባዝተውም ያው የማይረከባቸው አላልፍላቸው ካሉ አርሶ አደሮችም ዘር እየገዙ የመግዛት አለ። በተለይ ያኛው ዋጋው ስለተጋነነ ማለት ነው። ስለዚህ በልውውጥ ያለውን ጭምር ስንጨምረው ያው ሽፋኑ ከጊዜ ወደ ጊዜ እያደገ ነው የመጣ። ነገር ግን ከማህበራት ምርጥ ዘር ለማውጣት ያው ተጋነነ በማለት ትንሽ የመቀነስ እንትኖች አሉ እንጂ በሽፋን ደረጃ በልውውጥ ጭምር እየዘሩ ስለሆነ እሱ ላይ ያው በጭማሪ ነው የሚያሳይ ማለት ነው።
መፍትሄው ላይ ለመስራት ይህን የምርጥ ዘሩን ዋጋው በጣም የተጋነነ ልዩነት ነው ያለው፣ እስከ 500 በኩንታል የሚጨምር ከሆነ ምናልባት ያንንም አርሶ አደሮቹ በተገቢው መጠቀም ቢችሉ ከዚህ በላይ ማምረት የሚችሉበት ሁኔታ ሊፈጠር ስለሚችል ያንን ለማስተካከል የተሰራ ስራ ይኖራል።
እሺ፣ እሱን ለማስተካከል በተደጋጋሚ ጥያቄውን ለዞንም ለክልልም እንትን እንላለን። አንደኛ ከዚህ የሚጫን በርካሽ ዋጋ ነው። እዚያ ደርሶ ደግሞ ለመመለስ ይህን ያህል ልዩነት ከምን የመጣ ነው በሚል ያው ጥያቄው በተደጋጋሚ ይነሳል እና ያው ክልሉ የሚለው በቅርብ የማበጠሪያ ማሽን የለም፣ የማሸጊያ ማሽንም ስለሌለ ያው በዚያ ከትራንስፖርት ጋር ተያይዞ እንደገና ደግሞ ለማበጠሪያ ለማሸጊያ ሁሉ ያለው ክፍያ በዚያ ምክንያት እንደሆነ ነው እንትን እያሉ ያለ። ስለዚህ እኛም ለአርሶ አደሩ ያው ማቅረብ ያለብንን ጥያቄ እያቀረብን አርሶ አደሩንም ያው ሙያዊ እንትን እያስረዳን ነው። አንደኛ ያልሆነ በርካሽ ዋጋ ያልሆነ ዘር ምርታማ ያልሆነ ዘር ከሚገዛ ያለው ልዩነት ያው ቀላል ነው። አንድ ኩንታል ቢወስድ ከአንድ ሄክታር በላይ ይዘራል፣ 1 ሄክታር ይዘራል። ስለዚህ በኋላ የሚያመርተው ደግሞ እስከ 24 ኩንታል ከአንድ ሄክታር ያመርታል። ስለዚህ አንድ ኩንታል በውድ ገዝቶ 24 ኩንታል ማምረት ይሄ ቀላል ስላልሆነ ይህን ጭምር እያስረዳን የተሻሉ ሞዴል አርሶ አደሮችም እያወጡ ነው። እነሱንም እያየ ሌላው በዚህ ልክ እንዲሄድ የማድረግ ስራ ነው እየሰራን ያለ። አሁን አንዳንዴ ልዩነቷን ብቻ የማየት አለ፣ በኋላ የሚመጣውን የምርት ጭማሪ ያለመረዳትም ስላለ አርሶ አደሩ ላይ ይህንን በዚያ ልክ የቀበሌ ባለሙያዎችም ስልጠና እየሰጡ በዚህ ልክ እየተግባባን ለማሰራጨት ጥረት ያደረግንበት ሁኔታ ነው ያለ።
ገበያው በቂ ነው? አርሶ አደሩ የሚያመርተው ምርት በትክክል ወደ ገበያ የማቅረብ ሁኔታ አለ? ያ እንደ ችግር ሊነሳ አይችልም?
እሺ፣ ትንሽ ማቅረብ ላይ አንዳንድ ችግሮች አሉ። ያው ወደ ደጋው ገብስ የምግብ ሰብልም ስለሆነ በተለይ ይሄኛው ደግሞ አርሶ አደሩም ስጠይቀው ዱቄት ሙሉ ነው ይላሉ። ያው ከባድ ነው እንትን በክብደት የምግብ ገብሱንና የቢራ ገብሱን በተመሳሳይ ኬሻው ነው ቢመዘን የዚህኛው በጣም ይበልጣል። ሲፈጭም ዱቄቱ ሙሉ ነው ይላሉ አርሶ አደሮች። እና አሁን ለእንጀራ ሞክረውት በጣም ጥሩ ነው በሚል አንዳንዶች ወደዛም የመጠቀም እንትን አለ። ስለዚህ እኛ ይሄ ለፋብሪካ ነው አንደኛ ቀጣይ ያለውን ትስስርም እንትን የሚል ስለሆነ ቀላል የምናስረክብ ከሆነ የብቅል ፋብሪካው ሌላ ወረዳዎችንም አማራጭ ሊጠቀም ስለሚችል ለምግብ ሌላ ማምረት አለብን፣ ይህን ደግሞ ለታለመለት ዓላማ ማዋል አለብን በሚል በዚህ ልክ ያው የተሻለ ርክክብ እየፈጸምን ነው። ግን አንዳንድ ደግሞ የሚቀርቡ ነገሮች አሉ። በቃ ለምግብ ነው የምናውል በማለት ወይ ቀንሰው የሚያስረክቡ አሉ። ሙሉ በሙሉ አናስረክብም ሳይሆን ካመረቱት የተወሰነውን ለፍጆታ እያስቀሩ ሌላውን ደግሞ ወደ ማህበራት የማስረከብ እንትኖች አሉ። ስለዚህ ይሄ ነው ያለው እንትን እንጂ በተለይ በዚህ ዓመት ደግሞ ትንሽ የተሻለ ነው ከዋጋ ጋርም ተያይዞ ያው እስካሁንም ወደ 3374 ኩንታል የተገዛ አለ ማህበራት ላይ። ሌላ የምርጥ ዘርም አለ የተባዛ ወደ 580 ኩንታል ለአማራ ምርጥ ዘር ኢንተርፕራይዝ ከወረዳችን ላይም የተጫነ አለ ማለት ነው። ስለዚህ በብር ደረጃ ስንቀይረው ወደ 7.5 ሚሊዮን ብር በላይ አርሶ አደሩ ገቢ ማግኘት ይችላል ማለት ነው። ስለዚህ አርሶ አደሩ አሁን የማዳበሪያ ዕዳም ይህንን ሰብል እየሸጠ ነው እየከፈለ ያለ። ያው በጠቀሜታ ደረጃ የተሻለ እያመሰገኑ ነው ያለ። ስለዚህ ቀጣይ የተሻለ እንደሚያመርት ነው ያለው እንቅስቃሴ ማለት ነው። በግዢ ዘዴው ላይ እያየ ነው። ቀጣይ ያልዘራ አርሶ አደርም ቀጣይ እንዘራለን የሚል መነሳሳት ነው ያለው።
የሚነሳ ትልቅ እንደ መሰናክል የሆናችሁ ጉዳይ ይኖራል። ያንንስ ለመፍታት ምን የተከናወነ ተግባር ይኖራል? እስቲ።
እሺ፣ እንደ መሰናክል ያጋጠመን ችግር አንደኛ ዘር መዘግየት ነው። ያው ዘሩ የባለፈውን እንኳን ብናይ ያው ገብስ ዘር የሚጀመር ከግንቦት መጀመሪያ ሳምንት ጀምሮ ይዘራል። ዘሩ የቀረበልን ግንቦት 17 ነው። ስለዚህ ቀድመን ለማሰራጨት ከዘር ጊዜ በፊት ቀደም ብሎ መግባት አለበት። ይህ ነው ባለፈ አመት ያጋጠመን ችግር። አሁንም ሳይሰራጭ የከረመ ምርጥ ዘር አለ። ስለዚህ ወቅቱን ጠብቆ ምርጥ ዘር ያለመቅረብ ችግሮች አሉ። አንዳንዶች ላይ ደግሞ የጥራት ማነስ አለ። በተለይ ምርጥ ዘሩ ላይ ያው ጥራቱን ጠብቆ ያለመቅረብ ችግሮች አሉ። እነዚህ ናቸው። ስለዚህ እነዚህ ለሚመለከተውም እያቀረብን ነው። በባለፈ አመት ያጋጠመን ችግር ይሄ ነው። ሌላ ከዚህ ጋር ተይዞ የማዳበሪያ እጥረትም ነበር። በተለይ NPS ማዳበሪያ እሱ ላይ የመዘግየት ችግር ስለነበር እሱ ላይም ያው ችግር ነበር። እኛ እያዟዟርን ካለበት ማህበር ወደ ሌለበት እያጓጓዝን ችግሩን ለመቅረፍ ነው ጥረት ያደረግ። እነዚህ ናቸው የነበሩ ችግሮች እንጂ ከዚህ የከፋ ችግር ያጋጠመን የለም። አመሰግናለሁ።
እሺ፣ በጣም እናመሰግናለን።
እሺ።
አድማጮቻችን፣ የዛሬ ቆይታ በደባይ ጥላትግን ወረዳ ዝግጅታችን የተከታተላችሁትን ይመስል ነበረ። ሳምንት በሌላ ርዕሰ ጉዳይ እስከምንገናኝ ድረስ መልካም ሳምንት ይሁንላችሁ። ዝግጅቱን በማዘጋጀት ወደ እናንተ ያደረሰው ባልደረባ ኤልያስ ሹምዬ ሲሆን ፕሮግራሙን በማስተዋወቅ በኩል ሰአዳ ጌታችሁ አብሬያችሁ ቆይታ አድርጌያለሁ። መልካም ጊዜ ይሁንላችሁ።
ቆይታ በደባይ ጥላትግን። ይህ ፕሮግራም በምስራቅ ጎጃም ዞን የደባይ ጥላትግን ወረዳ አስተዳደር ከፋና ብሮድካስቲንግ ኮርፖሬት ደብረ ብርሃን ፋና ኤፍኤም 94.0 ጋር በመተባበር የሚያቀርብላችሁ ፕሮግራም ነው። በፕሮግራሙ ማህበራዊ፣ ባህላዊ፣ ኢኮኖሚያዊና አጠቃላይ የልማትና የመልካም አስተዳደር ሐሳቦች ይስተናገዱበታል። ቆይታ በደባይ ጥላትግን።